ግልጽ ሁኔታዬ ባልነግርሽም ደህና ነኝ ያልኩኝ ብዋሽሽም።
ደህና ነኝ ብዬ ቢዋሽሽም የኔ ቆንጆ በክፉ አትይብኝ እያለ ነው። በክፉ አትይብኝ bye bye ብሩኬ። ለማንኛውም አትጨነቁ። ብሩኬና ሀይሚ ሰላምን ብዝት ብሎባችሁ ነው አሉት። ትልቅ ዜና ነው ይሄ። የምሬን ነው ብላችሁ እግዚአብሔር ምስክሬ፣ እግዚአብሔር ምስክሬ፣ ሀይሚና ብሩኬ አልተጣሉም። ምንም ነገር በመካከላችሁ ምንም ነገር የለም። አይሚዬ የዲዛይን ትምህርት ቤት ውስጥ ትገኛለች። የዲዛይን ትምህርት ቤት ውስጥ ትገኛለች። ፈተና አለ ታውቃላችሁ። ደግሞ ተምራችሁ ተምራችሁ መጨረሻ ላይ ያቺን ነገሮች ለማስተካከል ትፈተናላችሁ። እሱ ነገር ሀይሚዬ የኔ ቆንጆን busy አድርጓት ነው እንጂ ሌላ ነገር ምንም ነገር የለም፣ የለም፣ የለም። አትጨነቁ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረግ እንዳትረሱ። ቪዲዮ ሲጀምሩ like ን የተጫናችሁ ጀምሩ ማለት ወዳለው በቲትና ማለት ነው ውዶቼ። ከዛ በተረፈ ግን እኔ የምር ስነግራችሁ በስልክ ነው ለብሩክ የተደውሎ የተነገረልኝ ማለት ነው። ሰላም ነው፣ ሀይሚ busy ሆናብኝ ነው እንጂ እኔ አደለውም፣ እንመጣለን አትጨነቁ ብሎ ብሩኬ መልእክቱን አስተላልፏል ማለት ነው ውዶቼ። ዛሬ ይሄ ቪዲዮም ዛሬ ነው post ያደረገ ማለት ነው። ስለዚህ መጨነቅ የለባቸውም። ሀይሚዬ በቲክቶክ ገጹ ላይ post ያደረገችው ነገር ብዙዎቻችሁ ምን ተፈጥሮ ነው የምትሉ ሰዎች አላችሁና ምንም ነገር አልተፈጠረም። ሀይሚና ብሩኬ ደግሞ ፍቅር ላይ ናችሁ እንጂ ምንም ነገር በመካከላችሁ የተፈጠረ ነገር ምንም ነገር እንደሌለ እንድታውቁ ፈልጋለሁ ውዶቼ። ከዛ በተረፈ ደግሞ ዛሬ ባይመጡ ትላንትና አልመጡም፣ ዛሬም አልመጡም፣ ሁለተኛ ቀናቸው ነው። እንዴት እንዲህ ሊሆን ቻለ ምናምን ብላችሁ የምትጨነቁ ሰዎች አላችሁና አትጨነቁ። የህይወት ውጣ ውረድ አለ ብዙ ጊዜ ታውቃላችሁና እና አንዳንድ ጊዜ የማይመችበት ጊዜም ስላለ አትጨነቁ። በእግዚአብሔር መጨነቅ የለባቸውም፣ እንደዚህ ማሰብ የለባቸውም ማለት ፈልጋለሁ። በቃ በደግ ጎን ውሰዱት። የጠፉበት ምክንያት አልተመቻቸውም ብላችሁ ይለፉበትም እንጂ ምን ተፈጥሮ ነው ምን ሆኖ ነው እንደዚህ ምናምን እንዳትሉ ማለት ነው ውዶቼ። ሁሉ ሰላም ነው እንደምታው ማለት ነው። ፍጹሜና ስምረት እዚህ ጋር ፋፈሽ ብሎ መጥቷል ማለት ነው። ይቅርታ ለመቀበል ነው ይመስለኛል። እዚህ ጋር prank አድርጓል። ግን ይሄ ልጅ በጣም ደንግጧል። ጌታ ነው ብላችሁ በጣም ነው ደነገጠ። ባለፈው ደረቱን ነፍቶ ምናምን እንትን ስለው ጀግና ወንድ ይመስል ነበረ ናታን ማለት ነው። ዛሬ ፍጹሜ እንግዲህ እኔ ከናታ ጋር ያልጨረስኩ ነገር አለ ምናምን ስለው በጣም ነው የፈራ ናታን ማለት ነው። ዩቱብ ሸጦ ይመስለኛል። በነገራችን ላይ ውዶቼ አዲስ ዩቱብ ነው የእንትን የተደረገ hack ተደርጎብኛል፣ ዩቱብ ጠፍቶብኛል፣ hack ተደርጌ ነው ምናምን የሚሉ ሰው እውነታችሁ ነው። አረረረረ እጂጂጂጂ እቺ ሞኝነታችሁን ወደ ኋላ ብታደርጉ እኛ ደስ ይለናል አደለ ውዶቼ? ሽጦ ነው ይመስለኛል 100 የገባ እንትን ነበረ ቻይናል ነበረ ይሄ ናታን ማለት ነው። ባለፈው ብሩኬና ሀይሚ የነበሩበት ቤት እዚህ ጋር የጋበሷችሁ የእሱኑ ቻይናል ላይ ነው እንዳያችሁ ከሆነ አዲስ ነው ከፈተ እና ውዶቼ እዚህ ጋር እየተታረቁ ነው ማለት ነው። ታርቋል። የእውነት ስነግራችሁ በጣም ነው ደስ የሚለው። በነገራችን ላይ ሰው ልጅ ሌላ ነገር እንኳን ምግብ ውሃም ሁሉ ነገር ቀርቶ ሰላም ካለ እግዚአብሔርም ሁሉ ነገር አለውና እንደዚህ ሰላም መውረዳችሁ ሰላም ሲያወርዱ እኔ በጣም ነው ደስ ያለኝ የምር ሲነግራችሁ ማለት ነው። እነዚህ ሁለቱ ልጆች በጣም ነው የተመቾቹኝ፣ በጣም ነው ደስ ያላችሁኝ። በዚሁ ቀጥሉበት ማለት ፈልጋለሁ።
ለምንም ሆነ ለምንም ሰላምና እንትን የፈለገ ነገር አይወዳደርም ማለት ነው። ጥቅምና ሰላም አይወዳደርም። ለሰው ልጅ እዚህ ምድር ላይ እስካለን ድረስ ሰላም ካለ ሁሉም ነገር ቀላል ነው ብዬ አስባለሁ እኔ ውዶቼ። እና ፍጹሜና ስምረት እንግዲህ እዚህ ጋር ይቅርታን እየተቀበሉ ነው ከናታንና ከምንበረች ስሟ ቃል ማለት ነው። እኔ ቆንጆ እቺ ልጅ በጣም ነው ደስ የምትለኝ የሆነ ስነግራችሁ እንደ ራሱ ሲያት ማለት ነው በጣም ደስ ትለኛለች። በጣም ነው የምወዳት እና ይሄ ነው ማለት የምፈልገው ውዶቼ። ፍጹሜና ቃል ግን ፍጹሜና ስምረት prank አድርጓል። በጣም አስደነግጠው ነው ይቅርታችሁን የተቀበሉ ጀግና ናችሁ፣ ጎበዝ ነው። ሁሉም በቀላል የለም ትላላችሁ አይደለም ውዶቼ? እና ይሄ ነው ማለት ፈልገው ማርያምን እንዳትጨነቁ፣ ስለ ብሩኬና ስለ ሀይሚ እንዳትጨነቁ። በስልክ direct ተደውሎ ብሩኬ ጋ ነው ይሄ ነገር የሰማሁት ማለት ነው። ማርያምን ብዬ መቼም እንደማልዋሻቸው እርግጠኛ ነኝ ማለት ነው። እኔ ሳይሆን ጓደኛ ደውላ ነው። እና ሰላም ናችሁ? ሁሉም ሰላም ነው ብያችኋለሁ። ድምፅ ማስገባት አልችለውም እንጂ WhatsApp ላይ ድምፅ ተላክልኝ ራሱ አለ፣ አትጨነቁ ምናምን ብሎ ማለት ነው። ይሄ ነው ማለት የምፈልገው ውዶቼ። ፈጣሪ በያላችሁበት ቦታ ሰላምና ጤና ብዝት ያደርግላችሁ። ጤናና ሰላም ካለ ሁሉም አለ ትላላችሁ። ሁላችንም ፈጣሪ ይጠብቀን። አታስቡ፣ አትጨነቁ ውዶቼ፣ ማሮቼ፣ ፍቅሮቼ ትላላችሁ። እና ቃልና ይሄ ልጅ ሳላመሰግናቸው አላልፍም ማለት ነው ውዶቼ። ሰው ልጅን እንደዚህ በክብርና በፍቅር ይቅርታ መጠየቅ ትልቅነት ነው። እንደ ትንሽነት ባትቆጥሩ ደስ ይለኛል። ትልቅነት ነው። ይቅርታ ደግሞ ፈጣሪ የፈቀደልን ነው። እሱ ፈጣሪ እኮ ስንት ነገር እያጠፋን ይቅር ለሌለ ፈጣሪ ደግሞ ይቅር ብሎን ዛሬ ስላቆመን በጣም ደስ ብሎኛል ማለት ነው። የቃልና
እንግዲህ family ዎቻችን
ናታን ማለት ነው። በዚሁ ቀጥሉበት። የይቅርታ ልብ ለሁላችን ፈጣሪ ይስጠን ነው የምላችሁ። ይሄ ነው ማለት የምፈልገው ውዶቼ። ብሩኬ ደግሞ ለሀይሚዬ የዘፈነ ዘፈኑን አዳምጣችኋል ብዬ አስባለሁ። ቀን ላይ ነው ይሄን post ያደረገ እሱ መኪና ውስጥ ቁጭ ብሎ። ሰላም ነው ማለት ወዳችኋለሁ፣ ወዳችኋለሁ። ሰላም ነው፣ ሁሉ ሰላም ነው።